ሐምሌ 5 እንኳን ለቅዱሳን ጴጥሮስ ወጳውሎስ ዓመታዊ የሰማዕትነት በዓል አደረሳችሁ።
መጨረሻ ንጉሱ ምን አለ? ልጁ ሞቶ ከተቀበረ 3 ወር አልፎታል። ሙት ማስነሳት ትችላላችሁ አላቸው። አዎ። ትኩስ በድን አመጡ፣ አስነሱት። ይሄማ ምን ድንቅ ነው፣ ልጄን ካስነሳችሁ ነው ማምን አላቸው። ቅዱስ ጳውሎስም ትችላላችሁ አላቸው። አዎ እንችላለን። እሺ እንሂድ ወደ መቃብሩ እንሂድ እንሂድ እንጸልይ። ይጸልያሉ። ቅዱስ ጴጥሮስና ቅዱስ ዮሐንስ በአንደበታቸው ይጸልያሉ። ቅዱስ ጳውሎስ በልቡ ነው የሚጸልይ። መጀመሪያ ላይ ገና እንደመጡ ፊት ለፊት ሲገናኙ እነዚህ ናቸው እንዲህ ታምራት እንሰራለን የሚሉ ስላቸዋል። አንተ አጭበርባሪ ብሎ ቀረብ ብሎ ቅዱስ ጴጥሮስን አንድ ጊዜ በጥፊ፣ እንደውም ትንሽ ጠበቅ ያለ ጥፊ ነው ይላሉ አባቶቻችን፣ ነው ለማሳመን ነው እነዛኞቹ በደንብ መታው እንዲሉ ተብሎና ቅዱስ ጴጥሮስ እንግዲህ ደንገጥ ያለ ነው፣ ሽማግሌ ነው፣ ደንገጥ ያለ ነው። ተመይጠኑ ጳውሎ ኀበ ዘቀዳሚ ዞር ብሎ ዮሐንስን ተመይጠኑ ጳውሎ ኀበ ዘቀዳሚ ገብሩ፣ አይ ውሻ ወደ ጥፋቱ ይላሉ አባቶቻችን። ጳውሎስ ወደ ድሮ ስራው ተመልሶ ብሎ አለው ዮሐንስ ይላል። እንደዚህ ብሎ ሲለው ቅዱስ ዮሐንስ ቅዱስ ጴጥሮስን ከእግሩ በታች ተመልከት አለው ይላል። ምንድን ነው አለው? ተመልከታል። በእግሩ ደም ጠብጠብ ይላል፣ ከጉልበቱ ደም እየፈሰሰ እና አበው ምን ይላሉ? ቅዱስ ጴጥሮስን ሲመታ እግዚአብሔርን በልቡናው እየሰገደ ነው ይቅርታ የሚጠይቅ እና የዛ የመጨነቁ ብዛት ነው እንደዚህ ያደረገው ይላሉ ቅዱስ ጴጥሮስ። ለቤተ ክርስቲያን ሕልውና ሲል መማታት ነበረበት፣ ግድ ነው። የሐዋርያትን አለቃ መማታት አይደለም፣ በክፉ ዓይን ማየት ደግሞ ገሃነመ እሳት ያስጥላል፣ ያውቀዋል። ለቤተ ክርስቲያን ክብር ነው እና ያንን አይቶ ቅዱስ ጴጥሮስም ገባው። ኋላ መቃብሩ ላይ ሲጸልዩ የ3 ወር አስከሬን እንግዲህ የለም እኮ ስጋው ሁሉ አልቆ አጥንቱ ነው ያለ እኮ፣ ግን ብድግ ብሎ ቆመ። ማን አስነሳ ቢሉት ጠጉሩ ትንሽ ገባ ያለ፣ ጉንጩ ሞላ ያለ፣ ጽሕሙ እንደ ቁራ ጠጉር የጠቆረ፣ መልኩ ያማረ፣ ግንባሩ የሰመረ፣ ጽጌረዳ የሚመስል እና ሁሉም ዞር ብሎ ማንን ያዩት? ቅዱስ ጳውሎስን። እና ግራ ገብቷቸው፣ ምክንያቱም አሕዛብ የሚያዩ ቅዱስ ጴጥሮስና ቅዱስ ዮሐንስን ነው። ምክንያቱም ሌላ ሞት አስነስተዋል እነሱ፣ ግን የነገራቸው መልክ የነሱ አይደለም። የትኛው ነው ሲሉት አኮ እሙንቱ እነዚህ አይደሉም፣ እሱ ነው ያስነሳኝ። እንዴት ሲሉት በዙፋኑ ፊት በሰማዩ አምላክ ፊት ቆሞ ስለ እኔ ሲለምን ነበረ፣ ግን በልቡ ነው ባፉ አይደለም። እና ከሞት ያስነሳው ቅዱስ ጳውሎስም ነበርና ስለዚህ ነገር መኃልየ ሰሎሞን ስታነቡ ደቂቀ እምየ ተባአሱ በእንቲአየ፣ የእናቴ ልጆች ስለ እኔ ተጣሉ ብላ አሐቲ ቤተ ክርስቲያን ስለ እኔ ተጣሉ እና ስለ ቤተ ክርስቲያን ክብር አባቶቻችን እስከ ጥፊውም ደርሰዋል። እንኳን ተግሳጹ።